ተሾመ፣ የደብሩ የስብከተ ወንጌል ኃላፊ፣ መጋቢ ሐዲስ መምህር ፍሬ ስብሐት፣ የደብሩ የመጻሕፍት መምህር፣ ሊቃውንተ ቤተ ክርስቲያን አባቶቼ፣ ካህናት፣ ወንድሞቼ ዲያቆናት፣ በዚህ ስፍራ የተገኛችው አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት፣ ባሰባሰበን በወደደን በአምላካችን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? የዘመናት ባለቤት ልዑል እግዚአብሔር አምላካችን በደላችንን ሳይቆጥር በዚህ ስፍራ ላይ ስለጠራን ስሙ የተመሰገነ ይሁን። እናታችን እመብርሃን ወላዲተ አምላክ የአዲስ ኪዳን ኪሩቤል ክርስቶስን ያየንባት መስታወታችን፣ የደካሞች ምርኩስ፣ የኃጢአተኞች ተስፋ ስሟ የተመሰገነ ይሁን። ቅዱስ ሥጋው የተቆረሰበት ክቡር ደሙ የፈሰሰበት የክርስቶስ መስቀል ክብር ምስጋና ለእርሱ ይሁን። ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት በተለይ በዛሬው ዕለት በስሙ የተሰባሰብን ከሰማዕታት እንዳንተ ያለ አይነሳም የተባለለት በቃል ኪዳኑ የሰው ልጆች የሚድኑበት ሰማዕቱ ቅዱስ ጊዮርጊስ ስሙ የተመሰገነ ይሁን። እግዚአብሔርን አመስግኑ። ለተወሰኑ ለአንድ 10 ደቂቃዎች እግዚአብሔር ቃል እንማራለን። የትምህርታችን መነሻ የምናደርገው በማቴዎስ ወንጌል ምዕራፍ 2 ቁጥር 13 ላይ ያለው ኃይለ ቃል ነው። እነርሱም ከሄዱ በኋላ እነሆ የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነሳና ሕፃኑና እናቱን ይዘህ ወደ ግብፅ ሽሽ ወይንም ተሰደድ በሚል ኃይለ ቃል ይሆናል። የአባቶቻችን አምላክ የአባቶቻችንን ጉባኤ የባረከ፣ በእነርሱ ላይ አድሮ ሕዝቡን ያስተማረ፣ ሕዝቡን ያጽናና፣ ሕዝቡን ከጥፋት ወደ ደግነት መልካምነት የመለሰ በእኔም በኃጢአተኛው ላይ አድሮ እንዲመክረንና እንዲያስተምረን አንደበቴን ለሥላሴ አሳልፌ እሰጣለሁ። እናንተም የምትሰሙበትን ልቦና እግዚአብሔር አምላካችን ያድላችሁ። እንግዲህ በዚህ ይሄ ወራት ከመስከረም 26 እስከ ህዳር 6 ያለው ወራት እመቤታችን ወላዲተ አምላክ ድንግል ማርያም ልጇን ይዛ የተሰደደችበት፣ መከራን የተቀበለችበት፣ ረሃብና ጥም፣ የአሸዋ ግለት፣ የፀሐዩ ሙቀት የተፈራረቀባት ወቅት ነውና ቤተክርስቲያናችን ይህንን ምክንያት አድርጋ ቅዳሜ ለእሑድ አጥቢያ ሌሊቱን ሙሉ ካህናቱ እመቤታችን ድንግል ማርያምን ስደቷን እያሰቡ በማህሌት እግዚአብሔርን ቃል በማሰማት በመጸለይ ለዓለም ሁሉ ሲጸልዩ ያድራሉ። ምዕመናኑም ደግሞ ሌሊት ለቆሙ ካህናት ደግሰው እያበሉ እያጠጡ ነዳያንን ሁሉ እየጎበኙ የሚያሳልፉበት ወራት ነውና እግዚአብሔር አምላካችን የድንግል ማርያምን በረከቷን፣ ጣዕሟን፣ ፍቅሯን ያሳድርብን። እንግዲህ ትልቁ ነገር እዚህ ላይ የምናየውና የምንመለከተው ስደትን ነው። እመቤታችን ድንግል ማርያም የተሰደደችው የዓለምን ፈጣሪ ይዛ ነው። የዓለምን ንጉሥ፣ ይህን የሚታየውንም የማይታየውንም ዓለም የፈጠረ፣ የአማልክት ሁሉ አምላክ የሆነውን፣ የጌቶች ሁሉ ጌታ የሆነውን፣ የኃያላን ሁሉ ኃያል የሆነውን አልፋና ኦሜጋ መጀመሪያም መጨረሻም የሌለው፣ ዓለምን በሰከንድ ሽርፍራፊ ማጥፋት የሚችል፣ ዓለምን የሚያሳልፍ፣ ለፍርድ የሚመጣ፣ ለሁሉም እንደየስራው የሚከፍለውን የዓለምን ንጉሥ ተሸክማ በጀርባዋ አዝላ ከሀገር ሀገር ተንከራተተች ይላል። ተሰደደች። የአምላክ እናት ናት። እርሱም ደግሞ አምላክ ነው። በፍጡሮች ሄሮድስ በሚባል ንጉሥ አማካይነት አምላካችን ሲሰደድ እናያለን። ሁሉን ማድረግ እየቻለ ለምን ተሰደደ? ሁሉን ማከናወን እየቻለ ለምን ተሰደደ? ለምን የስደት ቀማሽ ሆነ? ማሳደድ እየቻለ፣ ኃያላንን ሁሉ መስበር እየቻለ፣ እሱ የነገሥታት ንጉሥ ነውና ነገሥታትን ማድቀቅ እየቻለ ለምን ተሰደደ? አምላካችን መድኃኒታችን ኢየሱስ ክርስቶስ የተሰደደበት ምክንያት ሁለት ነገሮች ናቸው። የመጀመሪያው አባታችን አዳም እግዚአብሔር ሁሉን ነገር ሰጥቶት፣ እግዚአብሔር ሁሉን ነገር አከናውኖለት፣ እግዚአብሔር ሁሉን ነገር አመቻችቶለት፣ ሁሉን ነገር ሰጥቶት በገነት መካከል እየኖረ እርሱን በማይቋረጥ ምስጋና እያመሰገነ ሳይደክም፣ ሳይወጣ፣ ሳይወርድ፣ ሳይለፋ በገነት መካከል ያሉትን አትክልት እየተመገበ አምላኩን እግዚአብሔርን እያመሰገነ እንዲኖር እግዚአብሔር ጸጋውን አብዝቶለት ነበር። እግዚአብሔር ሁሉን ነገር አከናውኖ ነበር። የከለከለው አንዲት ዛፍ ብቻ ነው። መልካምና ክፉን የምታሳውቅ፣ እርሱን እንዲያጣ የምታደርግ፣ ከገነት እንዲወጣ የምታደርግ ይህችን ዛፍ ከበላ እኔን ታጣለህ፣ ገነትን ታጣለህ፣ ከገነት ትባረራለህ፣ ራቁትን ትሆናለህ፣ ትሞታለህ። አንድ ሞት ሳይሆን ሁለት ሞት። ይሄ ሁሉ ተነግሮታል። እግዚአብሔር የማያደርገውን አይናገርም። የሚያደርገውን ደግሞ እግዚአብሔር አያስቀርም፣ ያከናውናል፣ ይፈጽማል። እግዚአብሔር አድርጉ ያለን ልናደርግ ያስፈልጋል። እግዚአብሔር ስሩ ያለንን ልንሰራ ያስፈልጋል። እግዚአብሔር ፈጽሙ ያለንን ልንፈጽም ያስፈልጋል። እግዚአብሔር ያዘዘንን ሁሉ ተግባራዊ ልናደርግ ያስፈልጋል። ዛሬ ችግሩ እግዚአብሔር ያዘዘንን መፈጸም አቅቶናል። እግዚአብሔር አድርጉ ያለንን ከማድረግ ችላ እያልን፣ እግዚአብሔር ስሩ ያለንን እልል እያልን፣ ለእግዚአብሔር ካልታዘዝን ደግሞ የሚደርስብንን ነገር እናውቃለን። Waaqayyoof yoo ajajamuu baanne wanta nurra ga'u hin beekna. Wanti baay'een nurra ga'uu danda'a. ለእግዚአብሔር የማንታዘዝ ከሆነ ብዙ ነገሮች ይደርሱብናል። ከአዳም ታሪክ የምናየው ይሄንን ነው። ለ7 ዓመት ያህል እግዚአብሔር ስራ ያለውን እየሰራ ኖረ። እግዚአብሔር አድርግ ያለውን እያደረገ ኖረ። እግዚአብሔር ፈጽም ያለውን እየፈጸመ ኖረ። ከ7 ዓመት በኋላ ግን ጥንተ ጠላታችን ዲያብሎስ፣ የቀደመው እባብ፣ ያ አውሬ፣ የሰው ልጆችን ድነት የማይፈልግ፣ ሰዎችና እግዚአብሔር አንድ ላይ እንዳይኖሩ የማይፈልግ፣ ሰውና እግዚአብሔር ሊለያይ የሚፈልግ፣ የሚያራርቅ፣ የሚያጣላ ያ እርኩስ መንፈስ በእባብ ገላ ተሰውሮ አዳምን ከገነት እንዲወጣ፣ ያችን ዕፀ በለስ እንዲበላ፣ ከአምላኩ ከእግዚአብሔር ጋር እንዲጣላ፣ በፍርሃት፣ በጭንቀት፣ በራቁትነት እንዲከበብ ያደረገ መንፈስ ነው። አዳም ከሔዋን ጋር ከባለቤቱ ጋር መጀመሪያ ወደ እርሱ ሄደ። እርሱ አልቀበል ሲል ወደ እርሷ ሄደ። እያሞጋገሳቸው፣ እየካባቸው፣ እያወዳደሳቸው የሰማይና የምድር ንጉሥ እያለ፣ የሰማይና የምድር ንግሥት እያለ እርሱ ይህንን ከንቱ ውዳሴ አልተቀበለም። ሔዋን ግን ተቀበለች ይላል። በውበቷ በቁንጅናዋ እንደገና ደግሞ ከንቱ ውዳሴ እየደረደረ ንግሥት ነሽ እያላት ልቧን ማረከ ይላል። ዛሬ ብዙዎች የሚማረኩ በዚህ ነው። ዛሬ ብዙዎች የሚታለሉት በዚህ ነው። ቅድስናቸውን የሚያጡ፣ እግዚአብሔርን የሚያጡ፣ ፈጣሪያቸውን የሚያጡ፣ መልካምነታቸውን የሚያጡ፣ ከመልካም ቦታ የሚኮበልሉ በዚህ አይነት ቃላት እየተሸነገሉ ነው። በዚህ አይነት ቃላት እየተታለሉ ነው። ስንቶቹ ነው ወድቆ የቀሩት በሚያባብል ቃል። በመጽሐፈ ምሳሌ ምዕራፍ 1 ቁጥር 10 ላይ ልጄ ሆይ ኃጢአተኞች ቢያባብሉ እሺ አትበል ይላል። እሺ አትበል። ዛሬ ብዙዎቹ እያታለሉ ብዙዎቹን ወደ ጥፋት ጎዳና ወስዷቸዋል። ብዙዎቹን እያታለሉ፣ እያባበሉ፣ እያወዳደሱ ለጥፋት፣ ለውድቀት፣ ለመሰበር የተዳረጉ ብዙዎች አሉ። ስንቱ ወጣት ነው የተሰበረው? ስንቱ ወጣት ነው ቅድስናውን ያጣው? ስንቱ ወጣት ነው ድንግልናውን ያስነወረ? አምላኩ እግዚአብሔርን ያሳዘነ፣ ከቅድስና ስፍራ የኮበለለ፣ አምላኩን ያጣ፣ ራቁቱን የሆነ፣ ባዶውን የሆነ፣ ባዶውን የቀረ ስንቱ ቤቱ ጥለው አንገቱን አቀርቅሮ የቀረ ብዙ ብዙ ወጣት አለ። ሰማዕቱ ቅዱስ ጊዮርጊስን ብንመለከት ነዲድያኖስ ሰባ ነገሥታት የሚያባብል ብዙ ነገር አቅርበውለት ነበር። የሚያጓጓ ብዙ ነገር አቅርበውለት ነበር። አንድ ልጄን እንኳን እድርልሃለሁ፣ ገንዘቤን እሰጥሃለሁ፣ ተመልከት፣ የመንግስቴን እኩሌታ፣ እንደገና ሹም ትሆናለህ፣ የአባትን ስልጣን እሰጥሃለሁ። ሰማዕቱ ቅዱስ ጊዮርጊስ ሐሳቡ ለዛ ለሚጠፋ ለሚያልፍ ለምድራዊ ለዓለማዊ ነገር አልነበረም። ልቡ ከአምላኩ ከእግዚአብሔር ጋር ነበረ። ሐሳቡ ሰማያዊ ነው። የሚመለከተው የእግዚአብሔርን ክብር ነው። ሰማያዊን ክብር ነው። በቅድስና አምላኩ እግዚአብሔርን ማገልገል ነው። በዚህ ምክንያት አምላኬን አልሸጠውም ነው ያለው። አምላኬን አልለውጠውም ነው ያለው። አንተ በዚህ አታለኸኝ፣ ለምታመልከው አማልክት ለጣዖታቱ እንድሰግድ ነው የምትፈልገው፣ እኔ ግን አላደርገው አላደርገው። 7 ዓመት ተጋደለ ይላል። ብዙ መከራ አድርሶበት። ትምህርት እንዲህ ነው ክርስትና፣ እንዲሁ አልጋ በአልጋ አይደለም። በሚታይ ነገር፣ በሚያብለጨልጭ ነገር፣ በሚጠፋ ነገር መታለል አይደለም። እንደነ ዴማስ እንደነ ይሁዳ አምላኩን በ30 ብር የሸጠ ሃይማኖታቸውን የሚሸጡ አሉ በገንዘብ ምክንያት። ሃይማኖታቸውን የሚለውጡ አሉ በገንዘብ ምክንያት። ከአንገታቸው ላይ መስቀል የሚበጥሱ አሉ በገንዘብ ምክንያት። ሐዋርያ ቅዱስ ጳውሎስ የክፋት መጀመሪያ ይላል ገንዘብን መውደድ ነው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ ገንዘብን መውደድ የጥፋት መጀመሪያ ነው። አንዳንዶቹ ይህንን ሲመኙ በብዙ ስቃይ ራሳቸውን ወጉ ይላል። ከሃይማኖትም ተሳስተው ወጡ። በምን? በገንዘብ ምክንያት። ተመልከቱ፣ በገንዘብ ምክንያት የደም ማህተም እያኖረ ነው ትውልዱ ዛሬ ለአውሬ መንፈስ ለ666 እየተገዛ የደም ማህተም ወጣቱ እያኖረ ብዙ ወጣቶች እየተወሰዱ ነው። በአሁኑ ዘመን እየተታለሉ ነው። ስለ ክርስትና መሰዋት ይሻላል እንደነ ጊዮርጊስ፣ ስለ ክርስትና መታረድ ይሻላል። እኛ ሀገራችን በላይ በሰማይ ነው። ለምድራዊ ነገር ብለን፣ ለሚያልፍ ነገር ብለን፣ ለሚጠፋ ነገር ብለን፣ ለሚቀር ነገር ብለን ራሳችን ለአውሬ ማስገዛት የለብንም የለብንም። ክፉ ዘመን ላይ ነው ያለነው። ከባድ ጊዜ ላይ ነው ያለነው ወገኖቼ። ሐዋርያው ወንጌላዊ ዮሐንስ በመልእክቱ በምዕራፍ 2 ቁጥር 15 ላይ ወንድሞች ሆይ ዓለምን ወይም በዓለም ያለውን አትውደዱ፣ ዓለምም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ እርሱ ለዘላለም ይኖራል ይላል። Addunyaanis hawwiin ishiitis hundumtuu hin dabran. Yaa obboleewwan koo, addunyaa tana hin jaalatinaa. Namni addunyaa tana jaalatu inni du'a argata. Namni akka fedhii Waaqayyootitti deddeebi'u garuu inni jireenya bara baraat argata. ዓለምን ወይም በዓለም ያለውን አትውደዱ። ዓለምም ምኞቷም ያልፋሉ፣ ይጠፋሉ። Hawwiin ishiitis addunyaan tunis hin dabran, hin badan። እግዚአብሔርን ፈቃድ የሚያደርግ እርሱ ለዘላለም ይኖራል። ፈቃዱን የሚያደርግ፣ ፈቃዱን የሚያከናውን፣ እንደ ፈቃዱ የሚመላለስ፣ እግዚአብሔር ሆይ አንተ ፈቃድ ይሁን የሚል፣ እግዚአብሔርን ፈቃድ የሚያስቀድም እኮ የጎደለው ይሞላለታል፣ የራቀው ይቀርብለታል፣ ትንሹ ይበዛለታል፣ የተሰበረው ይጠገንለታል፣ ያጣ ያገኛል፣ ያዘነ ይጽናናል። ስለዚህ እርሱን ማስቀደሙ ይሻላል እና አዳም እና ሔዋን በሚያባብል ቃል፣ በሚያታልል ቃል፣ በሽንገላ ከንፈር፣ በሰይጣናዊ ትምህርት ራሳቸው ሳቱ፣ እግዚአብሔርን አጡ፣ ከገነት ተባረሩ፣ ራቁታቸውን ሆኑ፣ ባዶአቸውን ቀሩ። ለጭንቀት፣ ለፍርሃት፣ ለራቁትነት ተዳረጉ፣ ሸሹ፣ ተደበቁ። ወዴት ናችሁ አለ እግዚአብሔር። መቼም ቸር አምላክ ነው፣ መሐሪ አምላክ ነው። ምንም በኃጢአት ብንወድቅ፣ ምንም በኃጢአት ብንዝግ፣ ምንም በኃጢአት ብንበላሽ፣ ምንም በኃጢአት ብንሰበር፣ ልጄ ወዴት ነሽ እያለሽ ነው ዛሬ። ልጄ ወዴት ነው እያለ ነው። የተለያየ ኃጢአት ወድቀናል። የተለያየ ኃጢአት ተሰብረናል። የተለያየ ኃጢአት ተይዘናል። የተለያየ ኃጢአት ወጥመድ ውስጥ ገብተናል። ግን እግዚአብሔር ዛሬም ልጄ ወዴት ነሽ ይላል። ዛሬም ልጄ ወዴት ነው ያለኸው? በምን ውስጥ ነው ያለኸው? በዝሙት ውስጥ ነው ወይ? በሐሜት ውስጥ ነው ወይ? በዘረኝነት ውስጥ ነው ወይ? በአምልኮ ባዕድ ውስጥ ነው ወይ? ወይስ የት ነው ያለው? ልጄ ይፈልግሃል። ዛሬም ድምፁን እያሰማ ነው እግዚአብሔር። ዛሬም ድምፁን ወደ አንተ ጆሮች እየላከ ነው። እኛን ዛሬም ይፈልግ arras nu barbaadaa jira abdiin kutu. Maaliif nu uume utuu hin jedhin nu uumee jira. Arras nu waamaa jira. Yaa ilma koo, garam jirta? Yaa intala too, garam jirta? Garamitti kuftee jirta? Garam deemta narraa? Maaltu narraa si fageeche jechaa jira. Maaltu narraa adda si baase jechaa jira Waaqayyo. ዛሬ ምንድን ነው ከኔ የለየሽ ልጄ እያለ ነው። ከኔ ያራቀሽ ነገር ምንድን ነው? ከኔ ያራቀ ምንድን ነው ልጄ እያለ ነው እግዚአብሔር። ድምፁን ያሰማል። ምንም አዳምና ሔዋን ትእዛዙን ቢተላለፉ፣ ሕጉን ቢጥሱ፣ ቢያስቀይሙት፣ ቢያሳዝኑት እግዚአብሔር ተስፋ አልቆረጠም። ልጄ ወዴት ነው? ተደብቋል፣ አፍሯል፣ ራቁታቸውን ሆኑ። እዛም በፊት አይተፋፈሩም ነበር። እግዚአብሔር በበረከት ጎብኝታቸው፣ እግዚአብሔር ጸጋውን አልብሷቸው፣ እግዚአብሔር ክብር ካባ ደርቦላቸው አይተፋፈሩም ነበር። ተመልከቱ፣ ሰው ከእግዚአብሔር ከተለየ፣ ሰው እግዚአብሔርን ሕግ ከጣሰ የገዛ ጥላው ራሱ ያባርረዋል። የገዛ ጥላውን ማመን አይችልም። እንደፈራ፣ እንደተጨነቀ፣ እንደባዘነ፣ እንደታወከ፣ እንደተርበተበተ ይኖራል። እግዚአብሔርን የሚያምን ግን አምላኩ ከእርሱ ጋር ስለሆነ አይፈራም። ማን ከእርሱ ጋር ስለሆነ? እግዚአብሔር ከእርሱ ጋር ስለሆነ። አመስግኑት በደንብ አድርጋችሁ። እንደ ሰው ሰውኛ የለንም ነበር፣ ሞተን ነበር፣ አልፈን ነበር። ማን ከኛ ጋር ስለነበር ግን አለ። እግዚአብሔር ከኛ ጋር ስላለ አለን። እሱ ስለሚጠብቀን በመውጣታችን በመግባታችን ከፊት ሆኖ የሚመራን እርሱ ነው። ከኋላ የሚከተለን እርሱ፣ በቀኝና በግራ የሚደግፈን እርሱ ነው። አመስግኑት በደንብ አድርጋችሁ። እርሱ ነው። አዎ፣ የሁላችንም አባት፣ የሁላችንም ጋሻ፣ የሁላችንም ኃይል፣ የሁላችንም ጉልበት፣
ከዘመድም በላይ ዘመድ፣ ከወገንም በላይ ነው እግዚአብሔር። ስለዚህ እርሱን ማስቀደም ይሻላል። እና ወዴት ነህ አለው። ወዴት ነሽ? ራቁቴንም ስለሆንኩ ፈራሁ ነው ያለው። ራቁቴንም ስለሆንኩ፣ ራቁቴን እንደሆንክ ማን ነገረ? አትብላ ያልኩህን በላህን። አሁን ጉዱ ይሄ አዎ በላሁ። እርሷ አሳተች ለሔዋን ምክንያት፣ ሔዋን ምን ነው እባቢቱ አሳተች። ሁሉም የራሱን ምክንያት ማቅረብ ጀመረ። ግን ያ ያቀረቡት ምክንያት ሊያድናቸው አልቻለም። እኔና እናንተን ከእግዚአብሔር ቤት እንድንርቅ ያደረገን ምንድን ነው? ከእግዚአብሔር ቤት እንድንሸሽ ያደረገን ምንድን ነው? ከእግዚአብሔር ቤት እንድንኮበልል ያደረገን ምንድን ነው? የተለያየ ምክንያቶችን እናቀርባለን። ምክንያት ማቅረብ ለአዳምና ለሔዋንም አልጠቀማቸውም። ተወደዳችሁ የእግዚአብሔር ቤተሰብ፣ አልጠቀማቸውም። ከገነት እንዲወጡ፣ እንዲወገዱ፣ ለ5500 ዘመን በመከራ ውስጥ እንዲኖሩ ተደረገ። መቼም ቅድም እንዳልኳችሁ ፈልጓቸዋልና እግዚአብሔር አምላካችን በአጭሩ አዳም ቢያለቅስ ቢያነባ ወዴት እሄዳለሁ ወዴት እወድቃለሁ ሲለው ከ5500 ዘመን በኋላ እኔ አድንሃለሁ አለ። እንደ ተሰደድክ አትቀርም። እኔ ስደትን ስደቴ አድርጌ ገንዘቤ አድርጌ እመልሳለሁ። እንደ ወደክ አትቀርም፣ ትነሳለህ። እንደ ተሰበርክ አትቀርም፣ ትጠገናለህ
በማለት እግዚአብሔር አምላካችን ቃል ገባለት። እግዚአብሔር የተናገረውን አያስቀርምና ቅድም እንዳልኳችሁ የማያደርገውን ደግሞ አይናገርምና የመጀመሪያ ስደቱ ከእመቤታችን ከወላዲተ አምላክ ከድንግል ማርያም ተወልዶ የተሰደደበት ምክንያት አዳምን ወደ ቀደመ ክብሩ ለመመለስ ነው። አዳምን ወዴት ለመመለስ? አቤት፣ ወደ ቀደመ ክብሩ ለመመለስ። ሁላችንም እግዚአብሔር አምላካችን ወደ ቀደመ ክብራችን እንዲመልሰን የእርሱ የአምላካችን መልካም ፈቃዱ ይሁንልን። ወደ ቀደመ ክብራችን ዛሬ ወደ ቀደመ ክብራቸው መመለስ ያቃታቸው ብዙዎች አሉ። ተስፋ ቆርጠው የቀሩ ብዙዎች አሉ። እግዚአብሔር አላየኝም፣ እግዚአብሔር አልተመለከተኝም፣ እግዚአብሔር አልጎበኘኝም፣ እግዚአብሔር እንባዬን አላበሰም፣ እግዚአብሔር ታሪኬን አልቀየረውም ብለው ተስፋ የቆረጡ በየቤታቸው የቀሩ አሉ። ግድ የላችሁ። ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል። እግዚአብሔር አንድ ቀን እንባችንን የሚያብስበት ቀን አለ። እግዚአብሔር አንድ ቀን ታሪካችንን የሚለውጥበት ቀን አለ። እግዚአብሔር አንድ ቀን ስብራታችንን የሚጠግንበት ቀን አለ። እግዚአብሔር አንድ ቀን እንባችንን አብሶ ጸሎታችንን ሰምቶ ጉድለታችንን ሞልቶ እንደ ሰው የሚያቆምበት ቀን አለ። ለእግዚአብሔር ይቻላል አይቻልም? ይቻላል አይቻልም? ለሰው የማይቻል ለማን ይቻላል? ለእግዚአብሔር ይቻላል። አመስግኑት በደንብ አድርጋችሁ እግዚአብሔር። ለሰው የማይቻል ለእግዚአብሔር ይቻላል። Kan namaaf hin danda'amne Waaqayyoon hin danda'a. Namoonni hir'ina keenya guutuu hin danda'an, Waaqni garuu hin guuta. Namoonni seenaa keenya jijjiiruu hin danda'an, Waaqayyoon garuu hin jijjiira. Namoonni kufaatii keenya akka nu kaasuu hin danda'an, Waaqayyoon garuu nu kaasuu hin danda'a. Hin danda'amu hin danda'u? Hin danda'a. Galateeffadhaa, mee sirriitti galateeffadhaa. Kanaafuu isa dursuun barbaachisaadha. Isa amanuun barbaachisaadha. Isa waaqeffachuun barbaachisaadha. Isaaf ajajamuun, akka fedhii isaatti deddeebi'uun barbaachisaadha. Wal jibbuu, wal buqqisuu, wal ari'uu, wal reebuu, wal baqachiisuu, wal godaansisuu kana dhaabuudha. አንዳችን በአንዳችን ላይ መጨከን፣ አንዳችን አንዳችን ማሳደድ፣ አንዳችን አንዳችን ማፈናቀል፣ አንዳችን አንዳችን መጥላት፣ መጨካከን፣ መገዳደል ማቆም ነው። ለክርስቲያኖች አያምርም፣ አይበጅም። እኛን ሊከፋፍሉ ሊለያዩ ብዙ ደከሙ። ትንሽ ተሳክቶላቸዋል። ኢትዮጵያን ለማባላት፣ ለማለያየት፣ ለመከፋፈል፣ ለማጨካከን ተሳክቶላቸዋል በትንሹ። እስቲ ያለነው እንመለስ፣ ይብቃ። ወደ እግዚአብሔር እንቅረብ። ያ መለያየቱ መከፋፈሉ ለኢትዮጵያ እሳትን ነው ያዘነበው፣ አልጠቀማትም። እሳትን ነው በእኛ ላይ የጥይት ማዕዳ በህዝቡ ላይ፣ በወጣቱ፣ በሕፃናቱ ላይ እንዲወርድ ያደረገው እንጂ የጠቀመን ነገር የለም። ስለዚህ አንዳችን በአንዳችን ላይ መከፋፈል፣ መጨካከን፣ ኦሮሞ፣ አማራ፣ ትግሬ፣ ጉራጌ፣ ከምባታ፣ ሀዲያ እየተባባለ መባላቱ ይብቃ። እርሱ እኮ ለዓለም ሁሉ ነው ወደዚህ ምድር የመጣው። ለአንድ ጎሳ፣ ለአንድ ብሔር፣ ለአንድ ብሔረሰብ፣ ለአንድ ሀገር አይደለም። በዮሐንስ ወንጌል ምዕራፍ 3 ላይ ዓለምን ሁሉ እስከሚያድን ድረስ አንድ ልጁ ዓለም ሁሉ ለማዳን አንድ ልጁ እስከ መስጠት ደረሰ ይላል። አንድ ልጁን እስከ መስጠት ዓለምን ሁሉ ነው የወደደው። ዓለምን ሁሉ ነው የፈቀረው። እኔ እንደወደድኳችሁ ተዋደዱ ነው ያለው። ተፋቀሩ ነው ያለው። ለምንድን ነው የምንለያየው? Maaliif addaan fo'amna? Maaliif wal nyaanna? Maaliif walitti jabaanna? Maaliif wal buqqifna? Maaliif wal baqachiifna? Maaliif wal godaansifna? Yaa saba Waaqayyoo, ለምን ይጠቅም ይሆን? አይጠቅምም። ምን አሳጣን እግዚአብሔር?
ምን ጎደለብን? ለየትኛው ጊዜ፣ ለየትኛው ሰዓት፣ ለየትኛው ዘመን? 1000 ዓመት ለማይሞላ እንኳ 1000 ዓመት 100 ዓመትም የለም፣ 70ና 80ም ጠፍቷል። ዛሬ ለ40ና ለ50 ዓመት የምንባለው፣ ለዚች ነው የምንነካከሰው፣ ለዚች ነው የምንጨካከነው፣ ለሚያልፍ ለሚጠፋ፣ ለዚህ ለሆድ ለሆድ ለስልጣን ለጊዜያዊ ነገር ለሚጠፋ ነገር። ሌላ ችግር እኮ የለም። ሰውን የሚያባላው ሽኩቻ ነው። እኔ ለምን ስልጣን አልይዝም? ለምን ሆዴ አልሞላም? ወዴት ለመሄድ ወዴት ለማድረስ? ብዙ ዘመን ቢኖር ጥሩ፣ ግን የለንም የለንም። ሐዋርያው ቅዱስ ጳውሎስ
በሚበሰብሰው ስጋችሁ ላይ ኃጢአት እንዳይነግስ ተጠንቀቁ ይላል። Foon keessan kan tortoru kana gubbaarratti cubbuun akka mootii hin taane of eegaa። በሚበሰብሰው ስጋችሁ ላይ፣ በሚያልፈው ስጋችሁ ላይ ኃጢአት እንዳይነግስ ተጠንቀቁ፣ ተጠንቀቁ።
እና እግዚአብሔር አምላካችን የአዳምን ስደት ስደቱ አድርጎ የተሰደደበት ጊዜ እመቤታችን ወላዲተ አምላክን የአዳምን ስደት ገንዘቡ አድርጋ አባ ሕርያቆስ አዳም ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ ይላታል። የአዳም ተስፋ አንቺ ነሽ። በእርግጥ እመቤታችን ድንግል ማርያም ስደት የጀመረችው ገና በእናቷ ማህፀን ነው።
በእናቷ ማህፀን እውር ስታበራ፣ ሙት ስታስነሳ፣ ይሄ በማህፀን እያለ እውር ካበራ ሙት ካስነሳ ነገ ቢወለድ በእኛ ላይ ሊነግስ አይደለም? ከነኚህ ዘር የሆኑት እነ ዳዊት እነ ሰለሞን 40 40 ዓመት ቀጥቅጠው ገዝተውናል።
ስለዚህ በማህፀን እያለ መጨንገፍ አለበት፣ መቀጣት መገደል አለበት አሉ። ለመግደል ተዘጋጁ። የታዘዘ መልአክ እግዚአብሔር መልአክ በሕልም ለኢያቄምና ለሐና ተነስታችሁ ሊባኖስ ወደሚባል ተራራ ሽሹ፣
በማህፀናችሁ ባለችው ፍሬ አይሁዳውያን ሊገሏችሁ ነው።
ያኔ ተነስተው ሸሹ፣ ተሰደዱ። ድንግል በማህፀን ስደት ጀመረች። አይገርም? ከተወለደችም በኋላ ቤተ መቅደስ አስገቧት። 15 ዓመት ሲሞላት በድፍረት ቃላቸው ቤተ መቅደሳችን ታረክሳለች አሉ። እነርሱ በኃጢአታቸው የሚያረክሱ አልበቃ ብሎ ወይም ደግሞ ያንን አልመለከት ብለው
እርሷ ንጽሕት የሆነች መላእክት ሌሊትና ቀን የሚያመሰግኑትን የመላእክትን ዜማ ከእርሷ ዘንድ እየሰሙ
ትውጣልን አሉ። አሳደዷት ከቤተ መቅደስ።
ልጇን ለመውለድ ወደ ቤተልሔም ከተማ፣ ወደ ዳዊት ከተማ፣ ወደ ቤተልሔም አውራጃ ስትወጣ ለመውለድ ሰዓቱ ደረሰ። እባካችሁ ልጄን ለመውለድ
ስፍራ ስጡኝ አለቻቸው ይላል። አሳደዷት። አንቀበልሽም፣ አንፈልግሽም፣ ቤቱ በእንግዳ ተይዟል አሏት።
ዛሬ ትውልዱ ከልቦና ድንግል ማርያምን እያሳደዳት ነው። ልቡን በሌላ እንግዳ አስይዞ ልቡን በሌላ እንግዳ ሞልቶ አንቀበልሽም እያላት ነው።
ድንግል ማርያም ዛሬም በስደት ላይ ነው ያለችው።
ትውልዱ ድንግል ማርያምን እያሳደዳት ነው፣ እየጠላት ነው።
ልጇን እንወዳለን እርሷን አንወድም። እንዴት ነው እናትና ልጅ የሚለያዩ? የሚገርም እኮ ነው። እናቴን ቢነኩብኝ እንዴት ዝም እላለሁ?
እናቴን ቢሰድቡብኝ እንዴት ዝም እላለሁ? አንተ ግባ እናትን አንቀበልም ብለው ቢያሳድዷት እንዴት ይቀበላል? የማይሆን ነገር። ትውልዱ እየተታለለ በትውልዱ ላይ ድራማ እየተሰራ ነው። ዛሬ ሰይጣን እኮ ድራማ ነው የሰራባቸው። አዳምና ሔዋን፣ ቃየልና አቤል ላይ ድራማ ሰራ። ምን ብሎ? አንዱ ሰው ሆነ፣ አንዱ ቁራ ሆነ። ቃየል አቤል እንዲገል ሲያስተምረው ያ ሰው የሆነው ሰይጣን ቁራ የሆነውን ሰይጣን ድንጋይ አንስቶ ወገረው፣ ሞቶ ይላል። ዛሬ በአንዱ ላይ አድሮ፣ አንዱ ሁለቱ ሰዎች ላይ አድሮ በአንዱ ላይ አደረውን አጋንንት ውጣ እያለ በቦክስ በካልቾ
ቢያስወጣ ከዚህ የበለጠ ድራማ አለ እንዴ? ለምንድን ነው የምንታለለው? በቃ እዛ ታምራለህ። ዕውራን እየበሩ ለምጽ እየነጻ አጋንንት እየጮኸ ነው። በእኛ ቤት ኧረ እባክህ ጠማማ ትውልድ አትሁን።
ክፉና አመንዝራ ትውልድ ምልክቱን ይሻል ነው የተባለው። ለምን ምልክት ፈላጊ እንሆናለን? ለምንድን ነው ወደ ፈለጉ ቦታ ሰዎች የሚመሩ? በማቴዎስ ወንጌል ምዕራፍ 24 ላይ ያለውን አንብቡ።
በቃ እሱ ብቻ በቂ ነው። ለዘመኑ መናፍቃን፣
ለዘመኑ ትውልድ ከሃዲያን፣ ክርስቶስን ለካዱ እርሱን አንብቡ። የተመረጡትን እስከሚያስቱ ድረስ ታላላቅ ምልክቶችን ያደርጋሉ። እውር ያበራሉ፣ ሙት ያስነሳሉ፣ ለምጻም ያነጻሉ።
የተመረጡትን ቄሱን፣ ዲያቆኑን፣ ሰባኪውን ሳይቀር ሰንበት ተማሪዋን ሳይቀር ያስታሉ። ታዲያ ለምንድን ነው የምንታለለው እኛ? እንዴ?
ምልክት ስለታየ፣ አጋንንት ስለጮኸ ድራማ መስራት፣ ከዚህም በላይ ድራማ መስራት ይችላል አጋንንት ከዚህም በላይ። ስለዚህ የማይቀበሉበት ምክንያት ውስጣቸውን በእርኩሳን መናፍስት ስለሞሉ ስሟን ይጠላሉ፣ ድንግል ማርያም ይጠላሉ። እንዴ፣ መንፈስ ቅዱስ ያደረባቸው ቅዱሳን ሰዎች እኮ ድንግል ማርያምን አመሰግናት ይላል መጽሐፍ ቅዱስ። እራሷ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል ነው ያለችው። ትውልድ የተባለው ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የተወለደ፣ የሥላሴን ልጅ የተቀበለ የሥላሴ ልጅ ነው። የሥላሴ ትውልድ ነው። ዝም ብሎ ትውልድ አይደለም። አሕዛቡ መናፍቁ ምኑ ምኑም አይደለም። ትውልድ ሁሉ የተባለው በክርስትና የጸኑ፣ በተዋህዶ እምነታቸው የጸኑ፣ የድንግል ማርያምን አማላጅነት የአምላክ እናት መሆኗን ያመኑ እነኚህ ያመሰግኑኛል። ኤልሳቤጥ በመንፈስ ቅዱስ ተሞልታ ይላል ድንግል ማርያምን አመሰገነቻት። አንቺ በሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው ያለቻት ኤልሳቤጥ ከእግዚአብሔር ዘንድ የተላከው መልአኩ ቅዱስ ገብርኤል ደስ ይበልሽ እያለ አመስግኗታል። ዛሬም እኛ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን፣ ጸጋን የተሞላሽ ሆይ ደስ ይበልሽ ነው የምንላት። ምልዕተ ጸጋ እንላለን፣ እናመሰግናታለን። ተመልከቱ፣ ብዙዎቹ ግን እያሳደዷት ነው፣ እየተቃወሟት ነው። እሷ ለምን እንደገና ልጇን ወልዳ ሄሮድስ አሳደዳት። ልጇን ወልዳ የእርሷን ልጅ የዓለምን መድኃኒት ንጉሥ ተወለደ ስለተባለ እርሱን አገኛለሁ ብሎ 10,000,004 ሕፃናትን አሳረደ ይላል። የኢየሩሳሌም ምድር ደም በደም እስከምትሆን ድረስ፣ የኢየሩሳሌም ምድር ከእናቶቻቸው ጡት የተነሳ ምድር ነጭ እስከምትሆን ድረስ 10,000,004 ማለት 44,000፣ አንድ እልፍ 10,000 ነው። 144,000 ሕፃናት፣ 144,000 ሕፃናትን አሳረደ። ኢየሱስ ክርስቶስን አገኛለሁ። እሱ ግን ወደ ግብፅ ተሰደደ። ስደታችንን ስደቱ አድርጎ ገንዘቡ አድርጎ፣ ሁለተኛ ለአባቶቻችን ለቅዱሳን ሐዋርያት ስደትን ልባርክላቸው። ከአንዲቱ ከተማ ቢያሳድዷቸው ወደ ሌላ ሸሹ። በዮሐንስ 15:21 ላይ እኔን አሳደው እንደሆነ እናንተንም ያሳድዷቸው። በዚህ ምክንያት ነው የተሰደደው። ቅዱስ ጳውሎስ ከክርስቶስ ፍቅር የሚለየን ማን ነው ይላል። መኑ የዐድገነ ፍቅሮ ለክርስቶስ። ረሃብ፣ ስደት፣ ሰይፍ እነኚህ ሁሉ ከክርስቶስ ፍቅር አይለዩም። ዛሬ አንዱ አንዱን እያሳደደ ነው። እኛ እግዚአብሔር ማመን ነው። ስለ ጽድቅ የሚሰደዱ ብፁዓን ናቸው። ማቴዎስ ወንጌል ምዕራፍ 5 ላይ ስለ ጽድቅ፣ ስለ እውነት፣ ስለ ሃይማኖት ከአንገታችን ላይ መስቀል አንበጥስም ብለው ሁለት አይነት ስደት አለ። ስለ መልካም የሚሰደዱ አሉ፣ ኃጢአትን ሰርተው የሚሰደዱ አሉ። ኃጥእ ሰው ማንም ሳያሳድደው ይሸሻል ይላል መጽሐፍ ቅዱስ። መጽሐፈ ምሳሌ ምዕራፍ 28 ቁጥር 1 ላይ ኃጥእ ሰው ማንም ሳያሳድደው ይሸሻል። ኃጢአትን ሰርተው በደልን ሰርተው የሚሰደዱ፣ ሰው ገለው የሚሰደዱ አሉ። ኃጢአቴ አሳደደችኝ ይላል ቃየል። ስለዚህ አምላካችን የተሰደደበት ምክንያቱ ይሄ ነውና እግዚአብሔር አምላካችን በቃሉ ያጽናናን፣ የመገበን፣ ያስተማረን ስሙ የተመሰገነ ይሁን። የእናታችን የእመብርሃን ወላዲተ አምላክ ቃል ኪዳን አማላጅነት ከሁላችን ጋር ይሁን። የሰማዕቱ የቅዱስ ጊዮርጊስን በረከት ቃል ኪዳን፣ የሰማዕቱን ቃል ኪዳን ያሳድርብን። ሴቶች እንግዲህ ከወለዱት እንደ መጥምቁ ዮሐንስ ያለ አልተነሳም አይነሳም የተባለው፣ ከሰማዕታት ደግሞ እንደ ቅዱስ ጊዮርጊስ ያለ አይነሳም። የሚገርመው በመከራ ዘመን፣ በረሃብ ዘመን፣ በጦርነት ዘመን፣ በበሽታ ዘመን እንደገና መንገድ ላይ እንኳን እየሄዳችሁ አደጋ ቢያጋጥማችሁ አምላከ ጊዮርጊስ ማረኝ፣ አምላከ ጊዮርጊስ ማረኝ፣ አምላከ ጊዮርጊስ ማረኝ ብላችሁ ሶስት ጊዜ ብትጣሩ ምንም መከራ አይደርስባችሁም ይላል። ስለዚህ በዛ ያሉ ወገኖቻችንም ነፃ እንዲያወጣልን፣ ሕዝባችን እንዲያስማማ፣ እንዲያስታርቅልን፣ ይሄን የርኩስ መንፈስ የሚያለያየውን፣ የሚያጣላውን፣ የረሃቡን፣ የጦርነቱን፣ የበሽታው መንፈስ እግዚአብሔር ይስበርልን። እንግዲህ
ሥላሴ ኃይለ ሥላሴ ወፀ ሥላሴ በስመ ሥላሴ እቀጠቅጥ ከይሲ በስመ ሥላሴ በስመ ሥላሴ እቀጠቅጥ ከይሲ በስመ ሥላሴ በስመ ሥላሴ ቀጠቅጥ ከይሲ በስመ ሥላሴ በስመ ሥላሴ ቀጠቅጥ ከይሲ ፀሐይ ዘልዳ ኮከብ ዘልዳ ዘልዳ ንጉሥ ፀሐይ ዘልዳ ኮከብ ዘልዳ ዘልዳ ንጉሥ ጊዮርጊስ ነአበ ፈረስ ጊዮርጊስ ነአበ ፈረስ ጊዮርጊስ ነአበ ፈረስ ጊዮርጊስ ነአበ ፈረስ